ሊቃነ ጳጳሳቱ ላይ የግድያ ሙከራ ተደረገ። ዛሬ
ይህንን እንሰማዋለን። በደንብ አዳምጡት እና እንመለሳለን።
በብዙ product 100% profit margin።
አባቴ ማረሚያ ቤት በነበረበት ሰዓት የፖሊስ ጣቢያ የእስር ቆይታ ጊዜ
ሰበርና አዲስ በሆነ መረጃ ተመልሼ መጣሁኝ። እንግዲህ የሃይማኖት አባቶቻችን የግድያ ሙከራ ሊደረግባቸው እንደነበር ስንቶቻችሁ ታውቃላችሁ? ሙሉ መረጃውን ማስመለከታችሁ ነው የሚሆነው። እንዲሁም ደግሞ ጠቅላይ ሚኒስትሩ ላይ በጣም የሚያስቅና የብዙዎቻችን ጥያቄ የሆነ ነገር ተነስቷል። ሙሉን ቪዲዮ አብረን ተመልክተን ሀሳብ የምንሰጥ ነው የሚሆነው። እስቲ ከዚህ ቪዲዮ እንጀምር።
ኢትዮጵያ ውስጥ መኖር አልተቻለም።
እንግዲህ ይህንን ቪዲዮ በ social media ላይ ነበር ትላንትና ነው የተመለከትኩት። ነገሩ ምንድን ነው ብዬ ለማጣራት ሞክሬ ነበረ። እንደምትመለከቱት ሹፌር ነው በአደባባይ ሲጮህ የነበረውና በዙሪያው ብዙ ትራፊኮች ይገኛሉ። ስለዚህ ሹፌር የሆናችሁ ይህን ነገር ገና ሳልነግራችሁ ትረዱታላችሁ ብዬ አስባለሁኝና በነገራችን ላይ እኔም በበኩል የተመለከትኳቸው የማላዋሻቸው ነገሮች ትራፊኮች ላይ ያለው ነገር 95% ማለት ይቻላል በጣም የሚያሳዝን ነገር ነውና ወደ ክልል እንኳን ስትወጡ 100 ብር እስካልሰጣችሁ ድረስ እንደማታልፉ ታውቃላችሁ። ወይም ደግሞ ባትሰጧቸው ቀጣይ ስትመጡ የሆነ ነገር ፈልገውባችሁ ያጋልጧችኋል ማለት ነው። ስለዚህ የትራፊኮች ነገር በዚህ ሰዓት ኢትዮጵያ ውስጥ በጣም አሳሳቢ ነው፣ ከአዲስ አበባ ፖሊሶች ቀጥሎ። ስለዚህ ወንድማችን በዚህ ደረጃ ልክ ሲጮህበት የነበረው አንደኛው ምክንያት ምንድን ነው ካላችሁኝ፣ ትራፊኮች የማይሆን ውሳኔ ወስነውበት ነው። ስለዚህ ሹፌሮች ራሳችሁን ጠብቁ ለማለት እወዳለሁ። እቺ ልጅ እንመልከታት። ምንድን ነው የገጠማት?
አባቴ ማረሚያ ቤት በነበረበት ሰዓት የፖሊስ ጣቢያ የእስር ቆይታ ጊዜ አጽፉ ተብለን እሱን ለማጻፍ እናቴ ወደ ፖሊስ ጣቢያ በምትሄድበት ጊዜ እንዳጋጣሚ የመስሪያ ቤቱ ስራ አስኪያጅ እዛ ነበረና እናቴን እዛ እንዳያት ሳትሰድበው ሰደበችኝ ብሎ ብቻ ያለምንም ክስ ያለምንም ጥያቄ ለአንድ ቀን አሳሰራት። አባቴም የተፈረደበትን የእስር ጊዜ ጨርሶ ከማረሚያ ቤት ወጣ። ከማረሚያ ቤት ሲወጣ መሽቶ ስለነበረ ከሻሸመኔ ወደ ዶዶላ የሚመጣ መኪና አላገኘም ነበርና ቀጥታ ወደ ሐዋሳ ነበር የሄደው። ሐዋሳ እህቱ ጋር ነበር ያረፈው ከማረሚያ ቤት እንደወጣ። ከዚያም ፖሊሶች በድጋሜ ቤታችን መጡ። የመጡበትም ቀን ሰኞ ሚያዝያ 27 2017 ነበር። ቀኑም ደግሞ የአርበኞች ቀን ነው። ካላንደር የሚዘጋበት ቀን ነው። የመጡት 12 ሰዓት ነው። በራችንን አንኳኩ፣ ከፈትንላቸው። አባታችሁን ጥሩ አሉን። የለም አልናቸው። የለም ስንላቸው እቤት ገብተን እንፈትሻለን ሲሉ ያለ ፍርድ ቤት ትዕዛዝ አናስገባም አልናቸው። ከዚያም ያለ ፍርድ ቤት ትዕዛዝ የምንጠረጥረው ሰው ቤት በምንፈልገው ሰዓት ገብተን መፈተሽ እንችላለን አሉን። በጥፊ ሲመቱን ዞር አልላቸው። እናታችንን ረግጠዋት ነበር የገቡትና ገብተው እቤቱን ምስቅልቅል አድርገው እቃ ሰብረው ቤቱን ፈትሸው even ቢፌ እንኳን ሳይቀር ገንጥለው ቢፌ ውስጥ ፈልገውት አባቴን ሲያጡት እናቴን ይዘዋት ሄዱ። እናቴ ለ3 ቀናት ፖሊስ ጣቢያ ታስራ በዋስ ወጣች። ከዚያም የሰፈሩ ሰው በቃ መኖር አልቻልንም፣ እንደዚህ እንደዚህ አይነት በደል እየደረሰብን ነው ብለሽ ከንቲባው ቢሮ ሄደሽ ለከንቲባው አሳውቂ ያሏት እና እናቴም እሺ ብላ ከንቲባው ቢሮ ሄደችና የተፈጠረውን ሁሉንም ነገር ከነገረችው በኋላ የት መስሪያ ቤት ነው ብሎ ጠየቃት። መስሪያ ቤቱን ስትነግረው ስልኩን አውጥቶ ለስራ አስኪያጁ ደወለለት እና ለስራ አስኪያጁ ደውሎለት ምን አጥፍቶ ነው ብሎ ሲጠይቀው ሰነድ ሰርቆ ነው አለ። ሌላ ተጨማሪ ውሸት። መጀመሪያ የታሰረበትን case ቪዲዮ ሰርቼላችሁ ነበር part one ላይ። እናም ሌላ ተጨማሪ ውሸት ሲዋሽ ሰነድ ሰርቆ ነው አለው። ከንቲባውም ደግሞ እንዴት ነው የሰረቀው? መቼ ነው የሰረቀው? ብሎ ምንም አይነት ጥያቄ አልጠየቀውም ነበር እና ስልኩን ዘግቶ እናቴን ሌባ ባለቤትሽን እቤት ደብቀሽ እዚህ መተሽ ትከሻለሽ፣ ሂጂ ውጪ፣ ገና ትታሰሪያለሽ ነበር ያላት።
ከንቲባ ማለት እኮ የሀገር ባላደራ ነው። ከንቲባ ማለት የዛ ሀገር ሕዝብ አባት ነው። አባት ደግሞ አንዱን ልጁን ወደ ጉያው ሸሽጎ ይዞ ሌላኛውን ልጁን ከጉያው አይወረውርም። አባት ሁሉንም ልጆቹን እኩል ነው የሚዳኘው። ለአንዱ ወግኖ አንደኛውን የመጣል መብት የለውም እና ሕሊናውም አይፈቅድለትም። አባት እንደዛ አያደርግም። ከዚያም ከንቲባው ከከንቲባ ይሄ ነገር የሚጠበቅ ነው ወይ? ለምን እንዴት ብሎ እንኳን ጥያቄ አይጠይቀውም። እናቴን እንደዛ ሰድቦ ማባረር ነበረበት ወይስ የሆነ ብቻ ማጣራት ነበረበት? ሰድቦ ገና ትታሰሪያለሽ ብሎ ነበር ከመስሪያ ከቢሮው ያባረራት። እና እኛ መሄጃ አጥተናል። እኛም እኮ ኢትዮጵያውያን ነን፣ ግን በተወለድንበት ሀገር መኖር አልቻልንም። የት እንሂድ እሺ ከተወለድንበት ሀገር? ይሄንን ደግሞ መንግስት እንዲያውቅልን፣ ህዝብ እንዲያውቅልን እንፈልጋለን። አቤት የምንልበት ቦታ አጥተናል። ነፃነት አጥተናል። በቃ ፍትህ አጥተናል። እና እባካችሁ ሁላችሁም ይሄንን ቪዲዮ share አድርጉ። Part 3 ይቀጥላል።
የዚች ልጅ ቪዲዮ እንግዲህ ስመለከት በእውነት በጣም ተሰምቶኛል። ለምን መሰላችሁ? ሁላችሁም እስቲ እንደራሳችሁ ቤት አድርጋችሁ ተመልከቱትና ጉዳዩን ከዚህ በፊትም በፖሊሶች ዙሪያ ብዙ ሀሳቦችን አንስተን ስንወያይ ነበርና በዚህ ሰዓት ላይ ኢትዮጵያ ውስጥ አንድ ትንሽ ስልጣን ያለው ሰው እንኳን የሚያደርጋቸው ነገሮች በጣም በጣም ከባዶች ናቸው። እግዚአብሔር በሚያውቀው በመንገድ ላይ ማለፍ አትችሉም ለምንድን ነው ብላችሁ ስጠይቁ የሆነ መታወቂያ ያሳያችኋል። በቃ እንደውም አባቶቻችን ምን ይላሉ? የሰውን ማንነት ከፈለጋችሁ፣ የሰውን ማንነት ለማወቅ ከፈለጋችሁ ትንሽዬ ስልጣን ስጡት ይባላልና የሰው ልጅ ከፍ ሲል ባለችው ነገር ድሃው ላይ ወይም ምንም የሌለው ምስኪን ላይ ለመንጠራራት ሲሞክር ትመለከቱታላችሁና እቺ ልጅም የገጠማት ነገር ይሄ ነው። ከትምህርት ቤቷ ስትመጣ የገዛ እናቷና አባቷ ላይ የተደረገው ድርጊት ይህንን ይመስላል። በአዲስ አበባ ውስጥም ትዝ ካላችሁ ከ3 ወር በፊት በሽሮ ሜዳ ውስጥ አንድ የሞተ ወጣት ነበርና የግል ጉዳይ ነበራቸው። በግል ጉዳይ ምክንያት ፖሊስነት ሌላ ነው፣ ጓደኝነት ወይም ደግሞ የግል ጉዳይ ሌላ ነውና ፖሊስ ስለሆነ ብቻ ልጁን ገሎታል። ብዙዎቻችሁ ተመልክታችኋልና ስለዚህ ባላቸው ስልጣን ያላቸውን ጉልበት ለማሳየት የሚሞክሩ ሰዎች ኢትዮጵያ ውስጥ እልፍ ናቸው፣ በዝተዋል። ስለዚህ ራሳችሁን ጠብቁ ለማለት እወዳለሁኝ። እንግዲህ ለእህታችን እግዚአብሔር አምላክ ይድረስላት። እስቲ የጌታቸው ረዳ በጣም የሚያስቅ ንግግር ነበረና ብቻ ለምን ስቃለሁ ብዬ ነው ወደ እናንተ ያመጣሁት። እስቲ ጌታቸው ረዳ ማን ነው? እንመልከት ይህን ቪዲዮ።
አንድ ተራ ዱርዬ 4 ኪሎ ተቀምጦ አይደለም። አብይ አህመድ ድንክ ነው፣ የፖለቲካ ድንክ፣ የሁሉም ነገር ወይ ጸበል ወይ የአእምሮ ሕክምና። አብይን ኤርዶዋን አያድነው፣ ሳዳም ሁሴን አያድነው። መልኩ አብይ የአመራር ዘይቤው ፈረንጆች modus operandi የሚሉት አብይ የሚመራበት ዘይቤ ማደናገር ነው። አብይ ምንም አይነት substance የለውም። በእኔ እምነት አዲስ አበባ ውስጥ የማያቸውን ለውጦች አለማክበር የህወሓት አመራር ነኝ የሚለው ቡድን ጥቂት የተሸራረፈ ነው። በጣም የሚያበሳጨኝ ነገር ቢኖር ቀደም ብዬ ይሄንን ወንጀለኛ ቡድን ማጋለጥ አለመጀመር ካልሆነ እስካሁን የዋሸሁት ይበቃኛል። እስካሁን የታገስኩት ይበቃኛል። ገና ገና ጦርነቱ በሺዎች የሚቆጠሩ ወጣቶችን ይበላ በነበረበት ወቅት ሳይቀር ምሽግ ለመቆፈር ብለን የወሰድነውን ኤክስካቫተር ወርቅ ለመልቀም ይጠቀሙበት የነበሩ አዛዦችም አሉ።
አቶ ጌታቸው በጸቡ ጊዜ ቆርጠው
ይህንን ቪዲዮ እንግዲህ አይቶ የማይስቅ ሰው ይኖራል ብዬ አላስብም። እና አሁንስ ተስፋችን ማን ነው ብሏል መጽሐፍ ቅዱስ ላይ ዳዊት እንደዛ ሲል ተናግሯልና የሆነ time ላይ በዚህ ደረጃ ልክ ሲሰድበው ሲያንቋሽሸው የነበረውን አሁን ደግሞ ተገልብጦ እነዛን እየተቸ ከሱ ስር ነው የሚገኘውና ኢትዮጵያ ውስጥ ለሚከሰተው ማንኛውም በተለይ ፖለቲካዊ ነገር ላይ ምን አይነት የቆሸሸ ነገር እንደሚደረግ ከዚህ በላይ ማስረጃ ይኖራል ብዬ አላስብም። እና ስለዚህ በፖለቲካ ውስጥ ተጠምዳችሁ ይሄ ነው ይሄ ነው ይሄ ነው ለምትሉ ሰዎች ከእናንተ ውጪ ለማንም አላዝንም። የትግራይ እንትን ይሻላል፣ የእንትን የአማራ የኦሮሞ ይሻላል ተብሎ በምናደርጋቸው ውዝግቦች ውስጥ እነሱ ግን አንደኛው እንጀራ ከሌላኛው እንጀራ ከተሻለ በዚህ ደረጃ ልክ የሚከረባበቱበት ጊዜ ነው። ስለዚህ እኛ ስለምን ልባችን ይቆስላል? ዋጋ መክፈል ላለብን ነገር ብቻ ዋጋ መክፈል እስካልጀመርን ድረስ የሚለወጥ ነገር ይኖራል ብዬ አላስብምና የጌታቸው ረዳ ማንነት በተወሰነ ዓመታት ውስጥ እንደተመለከታችሁት ነው። ትንሽ ተዝናንታችሁበታል ብዬ አስባለሁ። እስቲ እኚህን መከላከያ አስመልክታችሁ ሰሞኑ በትግራይ ክልል ውስጥ የተፈጠረውን ነገር አስመልክቶ የትኛውንም ብሔር አይደለም የሚያስፈልገው ሰው መሆን በቂ እንደሆነ ተመልክቼባቸዋለሁ። እናድምጣቸው።
ይህንን ቪዲዮ የደረሳችሁ ሰዎች share፣ copy link እያደረጋችሁ ለትግራይ ህዝቦች አድርሱት። ይህንን ቪዲዮ እየሰራው ያለው የትግራይ እናቶችን አይቼ መቋቋም አቅቶኝ ነው። ትላንት በትግራይ ባሳለፍኩት ጊዜ ከእጃቸው በልቻለሁ። ከአይኔም ከፊቴ አዋራውን እናት እንደ እናቴ አዋራውን ጠርገህ ግንባሬን ሲመህ በድል ተመለስ ብለህ የሸኘችን የትግራይ እናት በማስታወስ ነው እየሰራው ያለ። አሁን ግን military ለብሳ አልቅሰሃል ብላችሁ ስለምትናገሩ አላለቅስም፣ ግን ውስጤ እያለቀሳ ነው ያለው። ስለዚህም ይህንን ቪዲዮ ለትግራይ መሪዎችና ለትግራይ ዲያስፖራዎች አድርሱ። እንግዲህ እኛ ማለት የምንችለው የትግራይ ዲያስፖራዎች ውጭ ሀገር ያላችሁ እስቲ በራሳችሁ ልጆች ላይ እንዲደረግ የማትፈልጉትን ነገር በደሃ ልጆች ላይ ሲደረግ እንዴት ነው ዝም የምትሉት? ለምንድን ነው የማትቃወሙት? ለምንድን ነው ለጦርነት መሳሪያ መግዣ ብር የምትልኩት? ወገን እንዲቃጠል ቅጠል እንጨት ከመላክ ለወገን ሰላም ቢታስቡ ይሻላል። ትግራይ እኮ በጦርነት ያልተቀየረች ሀገር ነው። ብዙ ደም የፈሰሰበት ነው። የኢትዮጵያ ልጆች የትግራይ ብቻ ሳይሆን የኢትዮጵያ ስንት ቁጥር በላይ የሆነ ጀግኖች ደማቸውን ያፈሰሰበት የደም ምድር ትግራይ ነው። ዛሬም የትግራይ ልጆች ደም እንዲፈስ እነ ደብረ ጽዮን እያደረጉት ባለው ነገር ላይ በመተባበር እናንተ ብር ከመላክ እነ ደብረ ጽዮንን በመቃወም ለህዝብ የሚያስፈልገውን ሰላም ብትተባበሩ የተሻለ ይሆናል ብዬ ነው የሚያስበው። ስለዚህም አሁን እናንተ ማድረግ ያለባችሁ የእናንተ ልጆች እውነት በአንድ ጥይት እንዲመታ አትፈቅዱም፣ እንዲሞቱም አትፈቅዱም። የደሃ ልጅ ግን እንዲሞት ብር እየላካችሁ ነው ያላችሁት። ብር እኮ ምንም አያደርግም። ግን ያንተን ልጅ አሳልፈ አንድ ልጅ ስጥ ለሀገር ይዋጋ፣ ለትግራይ ህዝብ ነጻነት ይዋጋ ቢባል ያንተን ልጅ አትልክም። የደሃ ልጅ ነው የሚሞተው። ትላንትም በደርግ ጊዜ በተደረገ ጦርነት የደርግ ልጅ ነው የደሃ ልጅ ነው ያለቀው። ግን ስልጣንን በተቀበላ ጊዜ ልጆቻቸውንና ዘመዶቻቸውን ውጭ ሀገር የሸኙት ስልጣንን የተረከቡት መሪዎች ናቸው እንጂ ህዝቡ ተጠቃሚ አይደለም። አሁንም ለህዝቦች ስትሉ፣ ለትግራይ እናቶች ስትሉ፣ የትግራይ እናቶች እንባቸውን ጠርጋችሁ እስቲ
ስለ እኚህ መከላከያ እንግዲህ ብዙ ነገር ባወራ ደስ ይለኝ ነበረ። ነገር ግን ከአንደበታቸው የወጣው እንዲሁም በልባቸው ያለው ነገር በእውነት ትንሽ ውስጤን ስለነካው ነው። ለመሰላችሁ እኚህ አባት ስትመለከቷቸው እንኳን ትግራይ ሊሆኑ ማንነታቸው እንኳን ያስታውቃል ከ accent ኣቸው። በብሔር እንድታስቡት ሳይሆን በእናንተ አሁን ባለንበት generation ላይ እኚህ ሰው ስለማይመለከታቸው ነገር ነው የሚያወሩት። ለመሰላችሁ አሁን ላይ ስለ አንድ ብሔር ለማውራት የግድ የዛ ብሔር አባል መሆን አለባቸው የሚል እሳቤ አለና ስለማይመለከታቸው ብሔር ነው የሚያወሩት። ግን ደግሞ ልባቸው ንጹህ ነው፣ ክፍት ነው። የለበሱት ዩኒፎርም እንኳን አላስቆማቸውም እና በዛ time ላይ የተደረገላቸውን ነገር ድምጽ በመሆን ከፍለውታል። ስለዚህ አሁን የሚመጣው ትውልድ እንግዲህ ከብሔርተኝነት ውጪ ማሰብ እስካልጀመረ ድረስ የሚለወጥ ነገር አይኖርም። ወደ ዋናው ርዕሳችን እንመለስ። የአባቶቻችን የግድያ ሙከራ ለምንድን ነው የሚደረግባቸው?
መከላከያውን ከህዝብ ጋር በማቃረን መከላከያው ጨካኝ እንዲሆን በማድረግ ህዝብን ረሽኖ የማስጨረስ ዘዴ፣ ሁልጊዜ ተመሳሳይ አይነት ድራማ በመፈጸም ሀገርን ድምጥ ማጧን የማጥፋት ስልት። ነገሮች ግልጽ እያሉ እየታዩአችሁ ነው። ገዳያችንን በደንብ እየተረዳችሁት ነው። አይምሯችንን ተጠቅመን እውነትን በደንብ አድርገን ፍትል አድርገን እያወጣናት ነው ወይ? ህሊናችን ውስጥ እያሳደርናት ነው ወይ? ከእውነት አንሽሽ፣ ባንናገራት ቢያንስ እናስባት። አንድ አይነት ድራማ። የአርሲ ኦርቶዶክሳውያን ትናንትና በፓርላማ ፊት ሲሸመጠጡ ሲከዱ አያችሁ። አራት አምስት የተቀቡ ውሸቶች ቀረቡ። በመጀመሪያ አርሲ ግጭት በሚል እንድትገለጽ ሆነ። ማንና ማን የተጋጨው? ለምን ግልጽ አይሆንልንም? ግልጽ ይደረግልና እንወቀው፣ እንረዳው። የሞተው ህዝብ አይደለም? ተከተለና ደግሞ አርሲ የምርጫ ሂደት ሊደናቀፍባት ሲል የተፈጠረ የሚል ደግሞ ከመጀመሪያው ሀሳብ ጋር የሚጋጭ ሌላ ሀሳብ ተጨመረበት። ምርጫው የትላንት ነው። አርሲ ላይ ወገኖቻችን መሞት ከጀመሩ አመታት ተቆጠሩ።
በጥቅምት ወር እንኳ ስንቱን ነው ያጣ? በሶስተኛ ደረጃ የተገዳይ ቁጥሮችን በማሳነስ የሚሆን መጽናናት። አንድ የሀገር መሪ አንድ ዜጋው ሲሞት እኮ ያንዘረዝረዋል፣ ይነስረዋል። ወጥቶ የማይለው፣ የማይናገረው፣ የማይምለው፣ የማይገዘተው የለም። እዚህ ጋር ግን ቁጥር አቅልሎ መመጻደቅ፣ 11 ሰው ስለሞተ ደስታ ነው ብሎ ማሰብ፣ ቁጥርን በመደበቅ መጽናናት። ቀጠለና ኃይለኛው ድራማ በትግራይ ክልል በርካታ ወገኖቻችንን በድሮን ያስጨረሰውን ድራማ መከላከያውን ከህዝብ ጋር በማቃረን እንደተፈጠረ ሁላችሁም ታውቃላችሁ። በአማራ ክልልም ተመሳሳይ ድራማ ነው። ለማስረጃ እንዲሆነኝ ይህን ፎቶ ከዓመታት በፊት በፍኖተ ሰላም ላይ የወደቀ ይህ የምትመለከቱት ወገኔ ፋኖ ነው። ነገር ግን ወታደሮች ሲያልፉ በጫማቸው እየረገጡ የሞተን ሬሳ ሲያልፉ በአይኔ በብረቱ ተመልክቻለሁ። መከላከያውን በህዝብ ላይ ማክፋት፣ አሁንም አርሲ ላይ ተመሳሳይ ድራማ ለመፈጸም ነገ ራሳቸውን ለመከላከል የቆረጠ እንኳ መከላከያ ሰራዊት እንዳያግዛቸው በዚህ አይነት መንገድ ማቃረን። ገዳይ ማንነቱ አይታወቅም። በቦታው የታጠቁ ኃይሎች ስማቸው አይታወቅም። የተገደሉ ሰዎች ቁጥር እንደምትመለከቱት ይደበቃል። አርሲ በፓርላማ ፊት ተከዳች። በእኛ ልብ ውስጥ ግን እውነት አለ። ሁሏም ማስረጃ ተሰንዳ ለታሪክ ትረከባለች። እርግጥ ነው አንተ ያሻሸኸውን የሚጮሁልህ የቤተ ክህነት ሰዎች አሉ። ስለዚህ ማን ይሞግትሃል? አንተ ሳትናገረውም እኮ እነሱ ከድተውናል። የአርሲ ኦርቶዶክሳውያን ሀቃቸው ግን በህዝብ ልብ ውስጥ ናት። ሁልጊዜ ህዝብን ለመጨረስ ተመሳሳይ ድራማ። እግዚአብሔር የቅዱሳን አምላክ ይፈርዳል።
ሊቃነ ጳጳሳቱ ላይ የግድያ ሙከራ ተደረገ። ዛሬ ሐምሌ 1 በትግራይ የሚካሄደውን ጦርነት አስመልክቶ፣ ወጣቶች ላይ እየደረሰ ያለውን አፈናና ግዳጅ አስመልክቶ ሊቃነ ጳጳሳቱ አቡነ ናትናኤልና አቡነ አረጋዊ ስላወገዙና ድርጊቱን ቤተክርስቲያን ስለተቃወመች ሌሊት 6 ሰዓት ላይ ሊቃነ ጳጳሳቱን ለመግደል ሙከራ ተደርጓል። አባቶች ላይ እስካሁን ድረስ ምንም አይነት የአካል ጉዳት ባይኖርባቸውም አሁንም ቢሆን አባቶች ቃላቸውን አንድ አድርገው ይህን አጸያፊ ድርጊት የትግራይ ኦርቶዶክሳውያን በአሁን ሰዓት ላይ ጦርነት አያስፈልጋትም፣ ሰላም ነው የምንፈልገው። ይህን ድርጊት አሁንም ቢሆን እንቃወማለን፣ ወጣቶችን አትፈሱ ሲሉ ተናግረዋል። ሁላችሁም comment ላይ እየገባችሁ ለሚመለከተው አካልም እንዲደርስ ፍትህ በትግራይ ለሚገኙ ወጣቶች፣ ፍትህ በጭቆናና በአፈና ለተያዙት ወጣቶች እያላችሁ ጻፉ።
ሰሞኑን በትግራይ ክልል ውስጥ የተደረገውን ነገር አስመልክቶ እንግዲህ የሃይማኖት አባቶች ያደረጉት ነገር መልካም ነው። ይህንን ድምጽ በነገራችን ላይ ስለ አርሲ ክርስቲያኖች ስንናፍቀው ነበርና ልትሞቱ እንኳን የሚገባላችሁ ቢሆን መሞት ያለባችሁ አባቶች ብዬ የማስበው ለአርሲ ክርስቲያኖች ነው። አሁንም በዚህ ሰዓት ራሱ በጣም ብዙ ዋጋ እየከፈሉ ነው የሚገኙት እና ለማንኛውም እንግዲህ ለትግራይም ሕዝብ ያደረጋችሁት ነገር በጣም መልካም ነው። ነገር ግን የግድያ ሙከራ ሊደረግባቸው ነበረ። በነገራችን ላይ የተለያየ ሀገር ውስጥ እስክንኖር እየመሰለኝ ነው ያለው። እኔ በግሌ ስመለከተው ለመሰላችሁ መቀሌም ትግራይ ክልልም ኢትዮጵያዊ ተብላ ነው የምትጠራውና ኢትዮጵያን የሚያስተዳድራት ስንት መንግስት ነው? ምክንያቱም የትግራይ እናቶች በዚህ ሰዓት የሚፈልጉት ሰላምን ብቻ ነው። ያሳለፉትን አመታት እኔ እንጃ አላቅም። ውሻ ተብለው ተጠርተው ስንት ነገር ያልተወራባቸው ነገር የለምና የሰይጣን ወገን ናቸው እስከመባል ደርሰዋል። እግዚአብሔር በሚያውቀው ታውቃላችሁ። ትዝ ካላችሁ ከአመታት በፊት በነበረው ጦርነት ላይ የድሬዳዋው ከንቲባ ስለ ትግራይ እህት ወንድሞቻችን እንግዲህ በኢቲቪ ላይ ይመስለኛል ሲናገሩ ያሉት ነገር ምንድን ነው? ከሴጣን ወገን ናቸው፣ ሰውም አይመስሉኝም ብሏል። የተለያዩ አርቲስቶችን መመልከት ትችላላችሁ። እኔ ትግሬ ሆኜ አይደለም ስለ ትግሬ እንደዚህ የማወራው፣ ግን የሰው ልጅ በዚህ ደረጃ ልክ ከማሰብ ከማንነቱ ሲወርድ በጣም ነው የምገረመው እና ያለንበት ነገር አሁንም ጥያቄው ስለሚከተኝ ነው። በዛ ደረጃ ልክ የትግራይ እናቶች እንዲሁም የትግራይ እህት ወንድሞቻችን እንደዚህ እስከ መሰደብ ደርሰዋል እና አሁንስ አይበቃቸውም ወይ? ከጦርነቱ በላይ የጎዳቸው ቃላት ነው። ቢሞቱ በስጋ ነውና ነገር ግን እኛ ወንድሞቻቸው ሆነን በዚህ ደረጃ ልክ እነሱን የምንገልጽበት መንገድ በጣም የሚያሳፍር ነው። ስለ ትግራይ ብቻ አይደለም የማወራው፣ በአማራ ክልል ውስጥም የተደረገ ያለው ነገር ብዙዎቻችሁ እንደምትመለከቱት ነውና ስለዚህ ከምንም ጊዜው በላይ አንድ ላይ የምንሆንበት ሰዓት ይመስለኛል። በመጨረሻ ማስመለከታችሁ ጠቅላይ ሚኒስትሩ ስላነሱት ጥያቄ ጥሩ መልስ ተመልሶላችኋል። ወንድማችን እናድምጥ።
ይህንን እንሰማዋለን፣ በደንብ አዳምጡት እና እንመለሳለን። ምክንያቱም በጣም ብዙ ሰው ነው mention ያደረገኝ፣ comment ሲሰጥበት ነበረ። አቋሚ ምን እንደሆነ ስለሚታወቅ ክቡር ጠቅላይ ሚኒስትሩም word by word ደግመውታል። እኔ መሪ ፖድካስት ላይ ሳወራው የነበረ ነገር ነበርና በሌላ ቪዲዮ ላይ በጣም በተደጋጋሚ ሰራበት እናንተም ታውቁታላችሁ። ነገር ግን ቪዲዮውን ሰምተን እንመለስ፣ እንዲደርሳቸው ግን እፈልጋለሁ። ቪዲዮና share አድርጉልኝ በደንብ።
ይደርሳችኋል። ምክንያቱም እንኳን የነከሌም እየደረሳችሁ። እሺ እንስማ መጀመሪያ።
የኛ ነጋዴዎች አስቡበት። በብዙ product 100% profit margin ይያዛል። ማትረፍ አለባችሁ፣ መጠቀም አለባችሁ። ትክክል ነው። Profit margin ኣችሁ ግን ትክክለኛ ይሁን። በአንድ ጊዜ ብቻችሁን ለማደግ የሚደረግ ጥረት በጥቅል ጎጂ እንጂ ጠቃሚ አይደለም።
እንተዋወቅ፣ ነጋዴዎች ነን። ለህዝብ ብለን የምናደርገው አንዳችም ነገር የለም። እንደዚህ ፈገግ ብዬ ምናምን ማውራው መሰላችሁ ድርቅ እንዳይል ነው። ምክንያቱም መሰላችሁ የሆነ እንትን ፖለቲካ ላላማ አስመሰል ነው። አዎ ስሜቴ ነው፣ ግን ይድረሳቸው ክቡር ጠቅላይ ሚኒስትሩ ይስሙት ማለት ይሄንን ጨዋታ። ነጋዴው ለህዝብ ብሎ የሚያደርገው አንዳችም ነገር የለም። ክቡር ጠቅላይ ሚኒስትር ምንም። ህዝብ ግን ለነጋዴ ብሎ የሚያደርገው ማአት ነገር አለ። Even within one night 100 እና 200 ነገር percent ጨምሮበት እንኳን ይገዛል። ለምን ብሎ እንኳን የሚያድም አይደለም፣ አልገዛም የሚል ህዝብ አይደለም። የኢትዮጵያ ህዝብ እጅግ በጣም የሚያሳዝን ህዝብ ነው። ለምን ብሎ እንኳን የማይጠይቅ ማህበረሰብ ነው። So ለነጋዴ ብሎ ህዝብ ግን ያደርጋል። ነጋዴ ግን ለህዝብ ብሎ የሚያደርገው ነገር የለም። በምሳሌ ላዋዛው ላጽዳው። በ average በቀን 3 እና 4 ካርቶን የምሸጠውን እቃ ድንገት አንዱ ደውሎ 20 ካርቶን ካለኝ ወላሂ ላዚም አልሸጥለትም። የማልሸጠው ለምንድን ነው? አለመሸጥ ብሩ ሳያስፈልግ ቀርቶ እኮ አይደለም። ያለ ምክንያት 20 ካርቶን ሊገዛኝ አይችልም ብዬ ስላሰብኩኝ ነው። ለ comment አትቸኩሉ። ይኸውላችሁ ማለት በጣም ነው የምወዳችሁ የማከብራችሁ። በየትኛውም ቢሮክራሲ ማለት ነው እጅግ በጣም በቆሸሸና በተዝረከረከ የባንክ ስርዓት እንዲሁም ደግሞ እዚህ ግባ በማይባል የገቢዎችና የጉምሩክ ስርዓት ውስጥ እንኳን ተጋፍጣችሁ እየሰራችሁ ነው። ምንም ጥያቄ የለውም። ይሄንን የሚሸፋፍንም የሚደባብስም የለም። ምንም ጥያቄ የለውም። ነገር ግን ነገ የተሻለች ሀገር ለመገንባት የሁላችንም ትብብር ነው ሀገር ሊቀይር የሚችለው። ምክንያቱም 100% profit margin how ይሽጡ። በዘርፉ አዳዲስ importer ኦችን ማስገባት ነው ትልቁ መፍትሄ። ትልቁ መፍትሄ የለፋው እየደከምኩ ያለሁት እሱ almost 14 15ኛ ዙር ቀልድ አይደለም። አዳዲስ ከባህር ዳር፣ ከሐዋሳ፣ ከሻሸመኔ ከምናምን ሰዎችን ይዘን እየሄድን እኮ import እያደረግን ነው። ታይቶ በማይታወቅ ሁኔታ እኮ አምቦ ላይ ኮንቴነር ይራገፋል። ባህር ዳር ላይ ለአራት ለአምስተኛ ጊዜ እኮ እየተራገፈ ነው። ደሴና ኮምቦልቻ ላይ እየተራገፈ እኮ ነው። ሻሸመኔ normal ነው። ክቡር ጠቅላይ ሚኒስትር ይሄ ነው መሆን ያለበት። Because 95% 90%ቱ ወደ ክልል የሚወጣ ከሆነ ክልል ላይ ያለውን በከፍተኛ ሁኔታ ተቀብሎ የሚያከፋፍለውንና የሚሸጠውን importer ማድረግ ነው። የኒው ዴልሂ ገበያ ለሙምባይ ምኑ ነው? ምኑም አይደለም። ምን አገባው? የሃይድራባድ ገበያ ለኬራላ ምኑ ነው? ለካልካታ ምኑ ነው? ምኑም አይደለም። ታዲያ የአዲስ አበባ ገበያ ለጅማ ምኑም ለምን ይሆናል? በተለያዩ በአራቱም አቅጣጫ ያሉት ክልል ላይ ትልልቅ ከተሞች እኮ እዛ ላይ ሰው ሳይኖራቸው ቀርቶ እኮ አይደለም። ነገር ግን import ማድረግ ለነሱ ማንኮራኩር የማምጠቅ ያህል ታስቧቸው እኮ ነው። አስቡት፣ ኮምቦልቻ ላይ አንድ importer ያውም አጠገቡ ያለ ደረቅ ወደብ importer ከሆነ እኮ ሰሜን ወሎ አይቀረው ደውል በዚህ ወልዲያ ድረስ በዚህ ደሴ ምናምን ምናምን ወደ ኋላ ተመልሶ እስከ ሰሜን ሸዋ ድረስ ማለት ነው። አስቡት፣ አምቦ ላይ ያለ አንድ importer አስቡ እስከ ነቀምትን ይዞ፣ እሺ ነቀምት ቢሆን ወደ ኋላ ተመልሶ አምቦ ላይ ከእንደገና እስከ ቄለም ወለጋ እስከ ሻምቡ ወሮ ጉድሩ በዚህ እስከ ቤጊ ምናምን ምናምን እዛ ጋር ደግሞ ስትሄዱ ሻሸመኔ፣ አዋሳ፣ ዲላ ምናምን እንደዚህ ሙሉውን ወደ ኋላ ተመልሶ እስከ ዘዋይ ድረስ ሁሉም ካለን የቆዳ ስፋት አንጻር ካለን የህዝብ ብዛት አንጻር ሁሉም የሚጠብቀው ከአዲስ አበባ ላይ ነው። እሱን እስካልሰበር ነው ድረስ ነጋዴውን በዚህ ግዛ በዚህ ሽጥ ማለት እኔ ቢሆን እኮ ክቡር ጠቅላይ ቢሆን ደስ ይለኝ ነበረ። ቢሆን አሪፍ ነው። ያረገዋል ወይ ነው? No, no, no፣ አያረገውም።
በመጨረሻም ቪዲዮውን እንደተመለከታችሁት ነው። ስለ ወንድማችን ምን ታስባላችሁ? እስቲ እናንተም comment ላይ የተወሰነ ነገር አስቀምጡልን። በፓርላማ ውስጥ ብዙ ነገሮች ተነስተው ነበረ። ከነዛ መካከል አንደኛው ጥያቄ ይሄንን ይመስላል። እናንተም comment ላይ የተሰማችሁ ነገር አስቀምጡ። ቀጣይ በአዲስ መረጃ እስካገኛችሁ ድረስ ቸር ቆዩ።